እና ምክር ቤቱ እንደ አጀንዳ ሆኖ በማቅረብ ባለመቻሉ ስብሰባውን ወይ ደግሞ ፓርላማውን ረግጠው ወጥተዋል ማለት ነው።
በዚህ ታጣቂ ብቻ 1688 ግድያዎች።
በመከላከያ በኩልም አልፎ አልፎ ከባድ መሳሪያ እየተኮሰ ቢሆንም ግን ተራራማ ቦታዎችን ግን የህወሓት ታጣቂዎች እየተቆጣጠሩ ነው። በተለይ
ጠቅላይ ሚኒስትር አብይና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከስልጣናቸው እንዲለቁ
አስከሬን ተሰብስቦ እንኳ በአግባቡ ግብዓተ መሬቱ አልተፈጸመም።
ሁለቱ ከደብረ ማርቆስ ወደ ቲሊሊ በትናንትናው ዕለት ተወስደዋል። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ የያዝናቸውን አዳዲስ መረጃዎች ይዘን ተገኝተናል። በለጠ ካሳና በሬማናዬ እንዲሁም በቀረጻና ቅንብር በኩል መለስ አድማሴ መረጃዎችን ወደ እናንተ በማድረሱ አብረናለን። እስከ ፍጻሜው እንድትቆዩ መረጃዎችንም እንድትከታተሉ እየጠየቅን ወደ መረጃዎቻችን እናልፋለን። በለጠ እንደምን አለህ? የዕለቱን መረጃዎች እናድርሳቸው። በአንተ በኩል ያሉ መረጃዎችን አድርሰን። በመጀመሪያ ምናልባት የምክር ቤቱ ልታስቀድም ትችል እንደሆን አዲስ መረጃ አሁን ልንወጣ ማነው ልንገባ ስንል የወጣ መረጃ አለ።
አዎ በላይ አመሰግናለሁ። እንግዲህ እንደተባለው የወለጋውን ጭፍጨፋ ተከትሎ ብዙ ነገሮች የሀገሪቱ በተለይ በእኛ ሀገር ሁኔታ የውጭ ሚዲያዎችም ጭምር ሽፋን እየሰጡ ያለው ጉዳይ አለ። እሱን ተከትሎ ያው እንግዲህ ተጽዕኖ ማረፉ አልቀረም። ትናንት ጠቅላይ ሚኒስትሩ የተናገሩትን ሰምተሃል። ያው በእርግጥ አጥጋቢም ባይሆን ዛሬ ደግሞ ይህንን ተመልክቶ የምክር ቤቱ የቃለ ጉባኤዎችን ለማጽደቅ እስካሁን የነበሩ ቃለ ጉባኤዎችን ለማጽደቅ የተወካዮች ምክር ቤት ስብሰባ ነበረ። በዚህ ስብሰባ ላይ ከቃለ ጉባኤ ማጽደቅ ቅድሚያ አጀንዳ መያዝ ያለበት ጉዳይ አለ። በተለይ በወለጋ በአማሮች ላይ የተደረገው ዘር ተኮር ጭፍጨፋ ምክር ቤቱ እንዲወያይበትና አጀንዳ አድርጎ እንዲይዝልን እንፈልጋለን ብለው እየጠየቁ የተቃዋሚ ፓርቲ አባላት በተለይ የአብን አባላት ማለት ነው፣ አምስት የአባላት የምክር ቤት ተመራጭ ናቸው። እነሱ አጀንዳውን አንይዝም በማለቱ አፈ ጉባኤው እና ምክር ቤቱ እንደ አጀንዳ ሆኖ በማቅረብ ባለመቻሉ ስብሰባውን ወይ ደግሞ ፓርላማውን ረግጠው ወጥተዋል ማለት ነው። በላይ ይህን እንግዲህ ትልቁ ነገር እነዚህ የምክር ቤት ተመራጭ ናቸው። የባህር ዳር፣ የሸበል በረንታ፣ የጅጋ፣ የጭስ አባይ ተመራጭ እንዲሁ ተመራጭ ናቸው። ምናልባት የቋሪት ተመራጭ ክርስቲያን ነው። ሌላ በምክር ቤት ውስጥ ተጨማሪ ስራ እና ኃላፊነትም ስላለ ከዛ አንጻር እሱ ረግጦ አልወጣም። ግን ያው ቀድሞ በሀሳቡ መስማማታቸውን ግን ዶክተር ደሳለኝ ጫኔ ነግረውናል። በላይ ይሄ ነው እንግዲህ ይሄ ለመጀመሪያ ጊዜ ነው ለህዝብ ወገንተኛ በመሆን ወይ ደግሞ የምንወክለው ህዝብ እየደረሰበት ያለውን ግፍና መከራ ምክር ቤቱ እንደ ትልቅ ጉዳይ የማያየው ከሆነ እንግዲህ በሌላ ሀገር ላይ እነዚህ አይነት ጉዳዮች ሲከሰቱ እንኳን የምክር ቤት ስብሰባ አንዳንድ ነገሮች ብሔራዊ ሀዘንን ጨምሮ ሰንደቅ ዓላማ ዝቅ ማድረግን አስቸኳይ ልዩ ስብሰባና ልዩ ተጠያቂነት የሚቀርብበት ነው። ግን በመደበኛ ስብሰባ እንኳን ይህን ጉዳይ መያዝ ካልቻላችሁ እኛ በዚህ ጉዳይ ላይ አብረን ከእናንተ ጋር ለመምከር ውክልናችን አይፈቅድልን በማለት ፓርላማውን ረግጠው ወጥተዋል የሚል መረጃ አለ። እነዚህ ናቸው እንግዲህ የወጡት። አጭር ቪዲዮ ወጥቷል። ዶክተር ደሳለኝ ጫኔ ያጋሩት ከአፈ ጉባኤ ታገሰ ጫፎ ጋር ያደረጉት ክርክር መድረክ በመያዝና ባለመያዝ ስነ ስርዓት በማክበርና ባለማክበር መካከል በነበረው ክርክር ያየነው ነው። በላይ ከዚህ በዚሁ ጉዳይ ጋር በተያያዘው ወደ ወለጋ ነው የሚሄደው። በላይ ወለጋ አካባቢ ዛሬም ወደ አካባቢ ደውዬ ነበር። የኢትዮ ኒውስ የራሱ መረጃዎች አሉ። ዛሬም በገኔ፣ ጨፌ፣ ካራቆሬ ተብሎ የሚጠሩት አካባቢዎች ላይ ዛሬም አስክሬን አለመነሳቱን ነው እየሰማ ነው። በተለይ ከመንደሩ ራቅ ወዳሉ ጫካ ውስጥ በቡድን የተጨፈጨፉ እርሻ ማሳ ላይ የተገደሉ ንጹሐኖች አስክሬናቸው አልተነሳም። ወደዛ አካባቢ ተንቀሳቅሶ ወደ ጫካ አስክሬን ለመሰብሰብም የሄዱት የጸጥታ ኃይሎችም ጭምር ሙሉ በሙሉ ፈቃደኛ አይደሉም የሚል መረጃ ነው እየደረሰን። ስለዚህ አሁንም በገኔ፣ ጨፌ፣ ካራቆሬ፣ ጨርቆሳ የሚባሉት አካባቢዎች ላይ አስክሬን ተሰብስቦ እንኳ በአግባቡ ግብዓተ መሬቱ አልተፈጸመም ብለውናል። እዛው እንግዲህ በዚህ በሰሞኑ ጭፍጨፋ የአካል ጉዳት ደርሶባቸው ጊምቢ ሆስፒታል የገቡ ከ300 በላይ ቁስለኞች አሉ። እነሱ አሁን በቂ ሕክምና እየተደረገላቸው አይደለም የሚል መረጃ ነው አብሮ የወጣው።
ጊምቢ ሆስፒታል ከገቡት ቁስለኞች መካከል የክፍል እጥረትም አጥጋቢ እንክብካቤና ሕክምናም እየተደረገላቸው አይደለም የሚል መረጃ ነው እየደረሰው። በላይ ያው በሁለት ምክንያት ነው ሕክምና እየተደረገ፣ አንደኛ የቁስለኞቹ ቁጥር ከፍተኛ በመሆኑ እና የሆስፒታሉ አገልግሎት ውስን አቅም መሆኑና መኖሩና ደግሞ ሌላው ያው ተመሳሳይ ስሜቶችንም ለቁስለኞችም የሚያሳዩቸው ስሜቶች አሉ። በተለይ ጥበቃዎች እንደዚህ እንደዚህ የሚል ነገርም አለ እና በአስቸኳይ ሌላ የሕክምና ቡድን ወደ አካባቢው ተንቀሳቅሶ እነዚህን ቁስለኞች ወይ ደግሞ ወደ ሌላ ሆስፒታል በመንግስት በኩል አስፈላጊ ነገር ተደርጎ ካልተዛወሩ በስተቀር አሁንም ሰቆቃው የባሰ ነው የሚል መረጃ ነው እየደረሰን። በላይ እንግዲህ የቀብር ጉዳይ ሲነሳ እዛ የጅምላ መቃብር ከሆኑ ቦታዎች መካከል በዋናነት ቶሌ ቀበሌ አካባቢ ቴሌ ታወሩ አካባቢ በሰባት አይሱዙ አስከሬን ተመላልሶ በአንድ ጉድጓድ ሲቀበር አይተናል። በዚህ ቀብር ላይም እኛ ተሳትፈናል ብለውናል የመረጃ ምንጮቻችን። ይህ እንግዲህ ትልቁ የጅምላ መቃብር መሆኑ ነው። ያው ያሳዝናል የሆነው ነገር በላይ በዚህ ጉድጓድ ውስጥ ከተቀበሩት ውስጥ 27 የሚሆኑት የአንድ ቤተሰብ አባላቶች ናቸው። ልጅ፣ የልጅ ልጅ፣ ቤተሰብ፣ እናት፣ አባት፣ አባወራ ጨምሮ በአንድ ጉድጓድ ከተቀበሩት ውስጥ 27ቱ የአንድ ቤተሰብ አባላት ናቸው ብለውናል። የዚህ ቤተሰብ አባላት እንግዲህ በአንድ ጉድጓድ ተቀብረዋል። ያው ለሌላው ቤተሰብ ሲባል ስማቸውን መጥቀስ ላያስፈልግ ይችላል። የአንድ ቤተሰብ አባላት ጭምር ያሉበት ትልቅ ጉድጓድ ነው። ይሄ ቴሌ ታወሩ አካባቢ ነው። ትልቅ ጉድጓድ ያለው የሚል ነገር አለ። ከዛ ውጭ በመንገድና በመንደር አካባቢ ያለውን ቀብር በማስፈጸም በኩል ያው የመከላከያ አባላትም የሌሎች የጸጥታ አካላትም አብረው እየተባበሩ ነው። ወደ ጫካ ሄዶ በማምጣት በኩል ግን አሁንም ሽፋን አልተሰጠም፣ የጸጥታ ችግር አለ ነው ያሉን ብለዋል። በላይ ይሄ ነው የሚሆነው። እንግዲህ በአጠቃላይ የሟቾቹ ቁጥር በብዙ ሺህ እስካሁን በመቶዎቹ ነበር ሲነገር የነበረው፣ በብዙ ሺህ ሊሆን ይችላል ብለውናል የመረጃ ምንጮቹ። እንግዲህ በአንድ ጉድጓድ ከ86 ሰዎች 135 ሰዎች ጭምር የተቀበሩበት አለ ብለዋል። ቁጥሩን እንግዲህ ከ1000 እና ከዛ በላይ አድርሰውታል የመረጃ ምንጮቻችን። አሁንም ግምት ውስጥ መግባት ያለበት ግን ያልተነሱ አስከሬኖች አሉ፣ የዱር አውሬ እየበላቸው ጭምር ነው የሚሉን። በአስከሬን መካከል እንግዲህ ሕይወታቸው ሳያልፍ የተገኙ ህጻናት ጭምር አሉ የሚል መረጃም አለ። የ15 ቀን ህፃን ተገኝቷል። የ2 ቀን ህፃን ተገኝቶ ወደ ሆስፒታል ተልኳል። በህይወት ያለ ማለት ነው። እንግዲህ እናቱ በአሰቃቂ ሁኔታ ተገድላ፣ እነዚህ የሚሉ መረጃዎች እንግዲህ አብረው በአሰቃቂ ሁኔታ እየወጡ ነው። የ80 ዓመት ሴት እንግዲህ አሮጊቶች ጭምር ናቸው በዚህ የተጨፈጨፉት፣ ከ2 ዓመት ህፃናት ከ2 ቀን ህፃናት ጀምሮ እስከ 80 ዓመት የሚል ነገር አለ። እስካሁንም ግን ለተጎጂዎቹ የአቅርቦት በኩል ቤታቸው የተቃጠለባቸው የአልባሳት፣ የመጠለያ፣ ሌሎች አቅርቦቶች እስካሁን አልተደረጉም የሚል መረጃ ነው ያለው። እንግዲህ እዛ አካባቢ የደረሰን በላይ አሁንም ሌሎች አካባቢዎችም ግን ስጋት መኖሩን ነው እየነገሩን የመረጃ ምንጮቻችን። ከዚህ ወደ ራያና ቆቦ አካባቢ ስንመጣ በላይ ህወሓት የተጠናከረ አዲስ ወረራ እያደረገ ነው የሚል መረጃ ነው የደረሰን። ዛሬ በመከላከያ በኩልም አልፎ አልፎ ከባድ መሳሪያ እየተኮሰ ቢሆንም ግን ተራራማ ቦታዎችን ግን የህወሓት ታጣቂዎች እየተቆጣጠሩ ነው። በተለይ ለተሽከርካሪ አስቸጋሪ ይሆናሉ የተባሉትን ገዥ መሬቶችን የህወሓት ታጣቂዎች እየተቆጣጠሩ ነው ብለዋል። ይህም እንግዲህ ከባለፈው ዓመት ልምድ በመነሳት የአካባቢ ነዋሪዎቹ የህወሓትን የታጣቂዎችን እንቅስቃሴና አቅጣጫ እየገመቱ እየተናገሩ ነው የሚገኘው። ለምሳሌ ከጀመዶ ከበረሃ ማርያም አልፎ ወደ አስቂት፣ ወደ አቡነ ዮሴፍ ተራራና አቡዬ ጋራ የሚባሉት አካባቢዎች ላይ ያለው የህወሓት ታጣቂዎች ፍላጎት ይሄ የተጠናና ምናልባት አሁንም ደጋማውን የወሎን አካባቢ ተቆጣጥሮ ወደ ጎንደር ያሉትን ሁለቱም መስመሮች በዳህናም በዚህኛው በዋናው መንገድ ያሉትንም የማማተር ፍላጎት ነው። ይህንን እየተናገሩ ስለሆነ ባለፈው ዓመት የሆነው ተመሳሳይ መንገድ እየተከተሉ ነው ብለዋል። አቡዬ ጋራ አካባቢ የህወሓት ታጣቂዎች ወደ ግዳንና ሙጃ ላስታ ደጋው አካባቢ ማለት ነው።
ወደ ግዳን ወረዳ
በላይ አንጎት፣ ሙጃ፣ ግዳን እና የላስታ ደጋማ አካባቢዎች ናቸው። ይህንን እየሾለኩ ያሉት ከታች ከዋጃ ወደ ላይ ወደ ጀመዶ ማርያም በጀመዶ ማርያም እና በረሃ ማርያም በኩል አድርገው ወደ አቡነ ዮሴፍ ተራራ በሚወስደው በኩል ነው። እንግዲህ በላይ የአቡነ ዮሴፍ ተራራ የሚባለው የላስታንም የራያንም የዋግንም ወደ ኋላ የዋድላ ደላንታ አካባቢዎችንም አስተሳስሮ የሚይዝ ከፍተኛ ሰንሰለታማ ተራራ ነው። ይህንን አካባቢ ይዞ ወደ ላሊበላም ወደዚህ ወደ ቀበሮ ሜዳ ወደ ላይ ወደ ደጋው አካባቢ ፍላጎት አለ ብለዋል። በዚህ በኩል እንግዲህ የአካባቢ ሚሊሻዎች ላይም ጉዳት አድርሰዋል። በጦርነቱ ጉዳት የደረሰባቸው በሙጃ ሆስፒታልና ወልዲያ ሆስፒታል ሕክምና እየተደረገላቸው መሆኑን ነው እየሰማ ነው። ያም ሆኖ ግን አሁንም በቂ ትኩረት እየተሰጠው አይደለም። የአካባቢዎቹን እየተናገር ነው። ትላንትና ተይዘዋል ከተባሉት የጃናሞራና የጀመዶ አካባቢ ያሉ ተራራዎች በተጨማሪ ዛሬ ደግሞ ወደ አብዩ ጋር አካባቢ እየመጡ ነው የሚል ነገር ነው ያለው። ትናንትና የጃናሞራ፣ ሰሚዛ፣ አሞራ ገደል፣ አጣና ሚካኤል የሚባሉ አካባቢዎችን የህወሓት ታጣቂዎች ይዘዋል የሚል ነገር ነበረ። ዛሬ ደግሞ ወደ አቡዬ ጋር አካባቢ፣ ይሄ ማለት ወደ ሙጃና ግዳን ወደ ቆቦ ለመውረድም፣ ከአቡዬ ጋራ ወደ ቆቦ ለመውረድም ቁልቁለታማውን ለመቆጣጠርም አመች ነው። ወደ ላስታ በጀርባው ለመሄድም ፊት ለፊት ወደ ሙጃና ወደ ደጋው ዋድላ ደላንታ ያለውንም አካባቢ ለመሄድ ምቹ ነው። ይሄም እንግዲህ ከላሊበላም ከዋናው መንገድ ከወልዲያ ደብረ ታቦር ባለው ዋናው መንገድም ያለው እርቀት አሁንም ግምት ውስጥ መግባት አለበት የሚል ነገር ነው እየተናገሩ ያሉት። እንግዲህ ከዚህ ጋር በተያያዘ የአካባቢው ሚሊሻም የአካባቢው ወጣቶችም ከመከላከያ ጋር በተለይ ራያና ቆቦ ያሉት ከመከላከያ ጋር ሆነው አካባቢውን በምናውቀው ልክ ድጋፍ እንድናደርግ የሚል እንቅስቃሴ እያደረጉ ነው። እንግዲህ ከዚህ አንጻር ያው አብሮ የቅንጅት ስራ እየተሰራ ነው የሚል መረጃ ነው እየደረሰ ነው። በላይ እንግዲህ እነዚህ ናቸው ለእኔ የያዝኳቸው መረጃዎች ለዚህ ሰዓት።
አመሰግናለሁ በለጠ። በእኔ በኩል የያዝኳቸው የተወሰኑ መረጃዎች አሉ። በተለይ Amhara Association of America ያወጣው መግለጫ አለ፣ በእንግሊዝኛ ዘለግ ያለ መግለጫ። በተለይ የሰሞኑን የወለጋውን ጭፍጨፋ ተከትሎ አጠቃላይ ሁኔታውን የዳሰሰበት መግለጫ ነው። በመግለጫው ላይ እንደ መንደርደሪያ የተወሰኑ ቁጥሮችን ወይም data ዎችንም አካቶ ነው የቀረበው። 2021 ላይ ባለፈው የፈረንጆች ዓመት ማለት ነው፣ በኦላ ብሎ የገለጸው፣ Oromo Liberation Army ብሎ የገለጸው መግለጫው ላይ የሸኔ የተባለ በዘውትር የሚገለጸው በዚህ ታጣቂ ብቻ 1688 ግድያዎች ተመዝግበዋል። በ Triple A ወይም ደግሞ በዚህ ማህበር ብቻ የተመዘገቡት ናቸው። ታውቀው የተመዘገቡት 1688 ግድያዎች ተፈጽመዋል በዚህ ታጣቂ። በኦሮሚያ ልዩ ኃይል ደግሞ 37 ግድያዎች መፈጸማቸውን ማህበራችን መዝግቧል ብሏል። የጊምቢውን ሟቾች በተመለከተ ቅድም በለጠ የአካባቢ ነዋሪዎችን መረጃ እያቀረብ ነበረ። ማህበሩ እስካሁን በተረጋገጠ 378 ሰዎች ህይወታቸው በአሰቃቂ ሁኔታ እንደተቀጠፈ ሲገልጽ፣ ነገር ግን በግምት ደረጃ አሁን ያልተነሱ አስክሬኖችም እንዳሉና መረጃው ተሰባስቦ ስላላለቀ ግምቱን እስከ 600 እንደሚደርስ ማህበሩ በመግለጫው ላይ አትቷል። በዚህ መግለጫ ላይ የማህበሩ የጠየቃቸው ጥያቄዎች አሉ። እነሱን ነው በዋናነት ማቅረብ የምፈልገው። አንደኛ፣ ጠቅላይ ሚኒስትር አብይና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ከስልጣናቸው እንዲለቁ የሚል ጥያቄ አቅርቧል። የኢትዮጵያ ፓርላማ ሀገር አቀፍ የሀዘን ቀን እንዲያውጅ እንደዚሁ ጠይቋል። ያው እንግዲህ ምክር ቤቱ በዛሬው ዕለት ቀደም ብለን እንደገለጽ ነው ከአማራ ብሔራዊ ንቅናቄ አባላትና የህዝብ ተወካዮች የቀረበውን ጥያቄ በጉዳዩ ላይ ውይይት እንዲደረግ አለመቀበሉን በመረጃችን በመግቢያችን አንስተናል። ነገር ግን ይሄ መግለጫው የ Triple A መግለጫ ፓርላማው ሀገር አቀፍ የሀዘን ቀን እንዲታወጅ እንደዚሁ ጠይቋል። ገለልተኛ አጣሪ ኮሚሽንም እንደዚሁ ምክር ቤቱ እንዲያቋቁም ይጠይቃል። ይሄ ምክር ቤት ፓርላማው ማለት ነው። ገለልተኛ አጣሪ ኮሚሽኑን ቢያቋቁም የአሁኑን የጊምቢውን ጨምሮ ሌሎችንም እንዲመረምር ነው የአጣሪ ኮሚሽን ፍላጎቱ በመግለጫው ላይ የተጠቀሰው። የተባበሩት መንግስታት ድርጅት እንደዚሁ ከሌሎች መሰል የሰብአዊ መብት አካላት ጋር በመሆን ጉዳዩን የሚመረምር ተቋም እንደዚሁ እንዲያቋቁም ይጠይቃል ይህ መግለጫ። ይሄ ከምክር ቤቱ ባሻገር ዓለም አቀፍ የሆነ መርማሪ አካልም የተባበሩት መንግስታት ድርጅት አንድ አካል እንዲያቋቁም ይጠይቃል። ሀገር አቀፍ እና ዓለም አቀፍ ተቋሞች ደግሞ አሁን ላይ በጊምቢ እና አጠቃላይ በወለጋ አካባቢ በዚህ ሰቆቃ ቤተሰቦቻቸው ያጡና በሕይወት የተረፉትን አሁን ባለው ሁኔታ ለችግሮቻቸው እንዲደርሱ እንዲረባረቡ እንደዚሁ ይጠይቃል። ሌሎች መንግስታት ከኢትዮጵያ መንግስት ባሻገር ይህንን አይነት ድርጊት በማውገዝ ከንጹሐን ወገን እንዲቆሙም እንደዚሁ በመግለጫው ላይ ተጠቁሟል። ሁሉም ኢትዮጵያውያን ደግሞ በሀገር አቀፍ ደረጃ ከአማራ ሕዝብ ጎን እንዲቆሙና ለፍትህ ወገንተኛ እንዲሆኑም እንደዚሁ መግለጫው ጠይቋል። ይሄ የአማራ Association of America በሰብአዊ መብት ጉዳይ የሚሰራ ተቋም ነው ያወጣው መግለጫ ነው። በለጠ፣ ከዚህ ወደ ሌሎች መረጃዎች።
አዎ በላይ፣ ከሱ ላይ እንደው ለመጨመር ያክል የአማራ ማህበር በአሜሪካ የተለያዩ ሪፖርቶችን ያወጣል። ጊዜውን ጠብቆ የሩብ ዓመቱ የ quarter report አለው፣ annual report አለው። ባለፈው አመታዊ ሪፖርቱን ሲያደርግ በኢትዮጵያ ውስጥ ማይካድራን ጨምሮ በአማራ ላይ የደረሰውን የዘር እልቂትና አፈጻጸሙን በሙሉ ዝርዝር ሪፖርት አውጥቷል። ዓለም አቀፍ ሚዲያዎችም ላይ የ advocate ወይ የተደራሽነት ኃላፊነትም እየተወጣ ያለ ማህበር መሆኑን ማሳሰብ ያስፈልጋል። ያወጣቸውን ሪፖርቶች ማየትም ይቻላል። በተለይ አመታዊና የሩብ ዓመት ሪፖርቶችን።
ትክክል፣ አመሰግናለሁ በለጠ። ወደ ሌሎቹ መረጃዎች ስንሄድ በትናንትናው ዕለት የአማራ ክልል ፖሊስ ኮሚሽን እስካሁን ሕግ ማስከበር ብሎ ከከፈተ ወዲህ 12,000 ሰዎች መታሰራቸውን ይፋ አድርጓል። ከ12,000 ሰዎች መካከል 3700ዎች ከሰራዊት የከዱ የነበሩ ናቸው ብሏል። 3500 ገደሞችን ደግሞ በዋስና በነፃ ማሰናበቱን ገልጿል። በሰራዊቱ በኩል ለተሃድሶ ስልጠናም የተላኩ ስለመኖራቸውም እንደዚሁ የገለጸውን እናገኛለን። እንግዲህ ይሄ በጥቅል የፖሊስ ኮሚሽነር ተኮላ አይፎክሩ የገለጹት ነው። ከዚህ ባሻገር ግን ደግሞ በሚታወቁ የፖለቲካ ድርጅት አመራሮች፣ ጋዜጠኞች እነዚህ የታሰሩ ስለመኖራቸው የምናውቀው ነው። በተለይ አሁን ላይ በእስር የሚገኘው የቀድሞ የአስራት ሚዲያ ባልደረባ ጋዜጠኛ ያለለት ወንድዬ በእስር እንደሚገኝ ይታወቃል። መታመሙን እንደዚሁ ሰምተናል እና ይሄ እንግዲህ ቀደም ብሎ በጋራ የመስራት እድልም ስለነበረን የጋዜጠኛ ያለለት ወንድዬን ሁኔታ እናውቃለን። የስኳር ህመም አለበት ጋዜጠኛ ያለለት ወንድዬ። ስለዚህ ከስኳር በሽታ ጋር በተገናኘ አሁን ያለበት የእስር ሁኔታ ከጤና ክትትል ጋር እንዲህ አይነት ነገሮች እንደሚመጡም ተጠባቂ ናቸው። አሁንም ክትትል የሚፈልግና በቂ ሕክምና ማግኘት እንዳለበት እንደዚሁ እኛም አጋርነታችን የምናውቀውን መመስከር እንፈልጋለን። የቀድሞ የስራ ባልደረቦቹም ነን ያለለት ወንድዬ ጋር። ስለዚህ ያለለት ወንድዬን በቂ ሕክምና እንዲያገኝ የማድረግ ኃላፊነት ያለባቸው አካላት ሁሉ ጊዜ ሳይሰጡ ሊረባረቡ እንደሚገባ ማሳሰብ ያስፈልጋል። ሌሎች ከፖለቲካ ድርጅት አመራሮች ጋር እንደዚሁ በተገናኘ የምስራቅ ጎጃም ላይ በደብረ ማርቆስ ታስረው የነበሩ ክንፈ መላክ ካሳና አስማሞ ሞላ የተባሉ የአማራ ብሔራዊ ንቅናቄ የወረዳ አመራሮች፣ የአነደድ ወረዳ አመራር ነው ለምሳሌ ክንፈ መላክ ካሳ፣ ሁለቱ ከደብረ ማርቆስ ወደ ቲሊሊ በትናንትናው ዕለት ተወስደዋል። እንግዲህ ቲሊሊ የትኖራ ጎጃም አካባቢ የሰብሰብ አድርገው የእስር ማቆያ አድርገው አዎ የቆዩባቸው ቦታዎች ናቸውና ከደብረ ማርቆስ ወደ ቲሊሊ ወስደዋቸዋል።
እንደ ማጎሪያ ጣቢያዎች ናቸው።
እንግዲህ ይህ ከቤተሰቦቻቸው ርቀው ስለመታሰራቸው የሚያሳይ ነው። በለጠ፣ ከዚህ መጨረሻ ማንሳት የምፈልገው አንድ ለየት ያለ መረጃ ነው። ይሄ ጎንቻ ሲሶ እነሴ ወረዳ አንድ የፖሊስ ኢንስፔክተር አሻፈረኝ ብሎ ዳኞቹን ከስራ እንዲያቆሙ ሁሉ አስገድዷል። ይሄም የሚያሳዝን መረጃ ነው። እንግዲህ በለጠ፣ ምንድን ነው የሆነው? አንድ ጉዳይ ለፍርድ ቤቶች ይቀርባል። የመሳሪያ ይመለስልኝ የግለሰብ አቤቱታ ይቀርባል እና ይህንን በተመለከተ የፖሊስ ኢንስፔክተሩ የጎንቻ ሲሶ እነሴ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ደሳለኝ ሽፈራው ይህንን በተመለከተ ለፍርድ ቤቱ መረጃ ማስረጃ እንዲያቀርቡ ይጠየቃሉ። ሲያቀርቡ ሊገኙ አልቻሉም። የፍርድ ቤቱን ጥሪ ተከትሎ ሊገኙ አልቻሉም። ማስረጃውንም ሊሰጡ አልቻሉም። በተደጋጋሚ ፍርድ ቤቱ ትዕዛዝ ቢሰጥም ትዕዛዙን አክብረው መገኘት ባለመቻላቸው ይህንኑ መተላለፍ የሕግ መተላለፍን ተከትሎ 2 ወር የእስር ቅጣት ያስተላልፋል ፍርድ ቤቱ። ይህንን የፍርድ ቤት ትዕዛዝ እንዲያስፈጽሙ የሚመለከታቸው አካላት ጥያቄ ይቀርብላቸዋል፣ ትዕዛዙም ይተላለፍላቸዋል። ነገር ግን የፖሊስ ጽሕፈት ቤት ኃላፊው ኢንስፔክተር ደሳለኝ ሽፈራው ይባሱን በፍርድ ቤት ግቢ ሳይቀር እየተገኙ በዳኞቹ ላይ ተጽዕኖ ያሳድራሉ እና ዳኞቹም ዛቻ ይደርስባቸዋል። በዚህ ምክንያት ለደህንነታችን ስጋት ተጋርጦብናል በሚል አሁን ላይ የወረዳ ፍርድ ቤት ዳኞች ስራ አቁመዋል እና ይህን ደግሞ የወረዳ ፍርድ ቤት ዳኛ ሰብሳቢውም ማረጋገጫ ሰጥቷል።
ይህ ነው ለየት ያለው መረጃ። እና የህግ የበላይነት እንግዲህ የህግ ማስከበር ምናምን ሲባል ብዙ ጊዜ ብዙዎች የሚጠይቁት የህግ አስከባሪዎች ራሳቸው ምን ያህል ህግ የበላይነት ታማኝ ናቸው፣ ምን ያህል ህግን ያከብራሉ የሚለው ጥያቄ ነው። እንደ ማሳያ እንዲሆንም ነው ይህንን ጥያቄ ያቀረብኩት። ማስረጃ መስጠት አንድ ነገር ነው። ፍርድ ቤት በጠየቀው መሰረት ማስረጃ መስጠት ግዴታ አለበት። ይህንን ሳያደርግ ቀርቶ ለሚመጣውን ጥፋት በተመለከተ ደግሞ ሌሎቹ የፍርድ ቤት ትዕዛዝ እንዲያስፈጽሙ የተባለው እሱንም ራሱ ማስፈጸም አልቻሉም እና የዳኞችን አቤቱታ እየተመለከቱ ነበር። መሳሪያ ታጥቆ እንዲሁም በፍርድ ቤቶቹ ግቢ የታየ የስነ ልቦና ጫና ሁሉ አደረሰ እና ዛቻም ደረሰባቸው። ለማናቸውም ይህ ነው መረጃውና ዳኞቹ ስጋት አለብን ነው የሚሉት። በለጠ፣ በእኔ በኩል ያሉ መረጃዎች እነዚህ ናቸው። ምናልባት መጨመረው ከሌለ በዚሁ እንቋጫለን። ያው እንግዲህ የህግ ማስከበር ጉዳይ ተደጋጋሚ ከህግ አስከባሪዎችም እንዲመነጭ ይጠበቃል። የተከበራችሁ ተመልካቾቻችን፣ የዚህ መርሃ ግብር ነጻ አንደበት መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች ክፍለ ጊዜ እንገናኛለን። መልካም ጊዜ ይሆንላችሁ።